بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። የተከበራችሁ የተዝኪያ ፕሮግራም ተከታታይ እህት ወንድሞች፣ السلام عليكم ورحمة الله وبركاته። እንደምን ከርማችኋል? ባለፉት ሳምንታት እንደምታስታውሱት ስለ ቁጣ ወይም ቁጣና ጣጣዎቹ ያላቸውን አደጋ በህይወታችን ላይ ኻሰተን ያው በዚህ ፕሮግራም የምንመለከተው ከልባችን ጋር በተያያዘ ወይም ከነፍሳችን ጋር በተያያዘ ያለውን አደጋ እየተነጋገርን እንገኛለን። እንግዲህ አላህ ቁጣችንን በረድ ያርግልን፣ ከሸይጣንም ውስወሳ ዘወር ያርገን። ይህንን ርዕስ የምናይበት ዋነኛው ምክንያት ሰዎች በመቆጣት ምክንያት መንፈሳዊም ሆነ ዱንያዊ ህይወታቸውን ወይም ቢማዕና እንደዛ ከነጣጠለው ማለት ነው ልባቸውንም ሆነ ጤናቸውን፣ አእምሯቸውን፣ አጠቃላይ ሰውነታቸውን ይጎዳሉ እያልን እየተነጋገርን ነው። ለቁጣ መነሻ የሆኑ ነገሮችን አንስተናል። ለቁጣ መፍትሄ የሚሆኑ የተወሰኑ ሀሳቦችን አንስተናል። እነሱን አሁንም የሚያማምሩ ሀሳቦች ያገኘው ስለመሰለኝ እነዛው ላይ አሁንም ትንሽ ተኮር አድርጌ ባወራ ጥሩ ነው። አዩሃ الإخوة والأخوات፣ لأنه ቁጣቸውን ዋጥ የሚያደርጉ የሚቆጣጠሩ ሰዎች ትልቅ ሰዎች ናቸው በእርግጠኛነት። አላህም እነዛን ሰዎች አድናቂ ነው። በጣም ይወዳቸዋል፣ ያከብራቸዋል። ለሽልማትም ያሰናዳላቸው ነገር እንዳለ እነሱን ብዘረዝር የብዙ ሰዎች አኽላቂ ጥሩ ይሆናል ብዬ ተስፋ አደርጋለሁ። አኽላቅን ከሚያበላሹ ከሚያወድሙና እንደው አንዳንድ ቀን በቃ ሰው ፊት እንኳን ከሚያዋርዱ ነገሮች አንዱ ግልፍተኝነት ወይም የበዛው ቁጠኝነት ወይም ደግሞ ዛሊም የሆነ ቁጡ መሆን ነው። ሰው አትቆጣ አይባልም መቼም፣ ግን ቁጣውን መቆጣጠርና አደብ ማስያዝ ይኖርበታል ማለት ነው። በጣም ቁጣን ከሚያቀጣጥሉ ነገሮች አዩሃል ኢኽዋ አንደኛው ዑጅብ ነው፣ በራስ መገረም ነው። ስለ ዑጅብ አውርተናል። በራስ እኔ ባሉኝ ነገሮች ምክንያት ዳር ድንበሬ ሊደፈር አይገባም፣ እኔ ትልቅ ነኝ፣ እኔ እንዲህ ነኝ፣ እኔ እንዲህ ነኝ ብሎ ሰውየው ለራሱ በጣም ለራሱ ልዩ ቦታና ልዩ ክብር ሰጥቶ የሚመለከት ሰው በጥቂት ነገሮች ይቆጣል። አንደኛውና እጅግ አደገኛው ነገር ይሄ ነው። ስለ ዑጅብ ተነጋግረናል። አላህ ይገላግለን። በራስ መገረም ወይም ደግሞ በራስ መኩራራት ነው። ሌላኛው ቀልድ ነው። ቀልድና ቧልት የበዛባቸው ቦታዎች ላይ ለቁጣ እጅግ እጅግ sensitive የሆኑ አካባቢዎች ናቸው። ቀልድ የህይወት ማጣፈጫ ቅመም ነው አዩሃል ኢኽዋ ወልአኸዋት እንጂ የኡመተል ኢስላም ቁም ነገረኛ ነው። ቀልድ አያውቅም አይደለም፣ ቀልድ ያውቃል። ቀልዱን ልክ ጨው ውስጥ እንደሚጨወጥ ውስጥ እንደምንጨምረው ጨው የማጣፈጫ ያህል በእርግጠኝነት ምስርም ወጥ እንስራ፣ የስጋም ወጥ ወይም የሌላ ነገር ወጥ እንሰራ፣ ጨዋ ከነዛ ነገሮች content አንጻር በ percent በጣም ትንሽ ናት። 5% 2% ናት። እዚህ ቀልድ ህይወታችን ላይ ትንሽ percent ሲሆን ምናልባት ያዝናና ይሆናል። ከዛ አልፎ በሰው ላይ፣ በጎሳዎች ላይ፣ በሰዎች አስላቸው ላይ፣ በ color ኣቸው፣ በቁመናቸው፣ በስብዕናቸው ላይ ስንቀልድ ሰዎችን እናናድዳለን። እኛም ላይ ሲቀለድብን እንናደዳለንና እንደዚህ አይነት መረን የለቀቁ ወሰን ያለፉ የቀልድ ቦታዎችና የቧልት አካባቢዎችን አልፎ መሄድ ይጠበቅብናል ከቁጣ ለመራቅ ማለት ነው። ሌላኛው ከዚሁ ጋር የተያያዘ ሊሆን ይችላል፣ ማፌዝ ማላገጥ ማለት ነው። ሰዎች ላይ እንቀልዳለንም ቢሆን ይችላል፣ በቁም ነገር serious ሆነንም ሊሆን ይችላል። ማሾፍ፣ ማላገጥ፣ ማነወር በቁመታቸው ሊሆን ይችላል፣ በዘራቸው ሊሆን ይችላል፣ በጥርሳቸው፣ በአይናቸው፣ በ color ኣቸው፣ አላህ በሰጣቸው የተለያዩ ጉዳዮች እነሱን ሰዎችን በማነወር ወይም ሰዎች ሲያነውሩን ለቁጣ በጣም አደገኛ ground እንፈጥርለታለን። ሰዎች ሊቆጡ ይችላሉ ማለት ነው። ሌላኛው ክርክር፣ ቅጥ ያጣ ክርክርና ንትርክ። እንደው በሐቅ ጉዳይ ላይ እንኳን ቢሆን ክርክር አልተወደደም። إخوتي الإسلام እንደምታውቁት እዚህ አንዳንዴ ክርር ያለ ክርክር መሃሉ ላይ ምን ይመጣበታል? ነፍስያ ይቀላቀለዋል። ሐቅን ሳይሆን የራስን የበላይነት፣ የ argument ወይም ደግሞ የማስረዳት ብቃትን፣ የንግግርን ብቃት፣ እኔ የያዝኩት ነገር ትክክለኛነትን ለማስረዳት በሚል ሰዎችን ጣዕን ማድረግ ወይም መውጋት እንጀምራለን። ጥሩ ነገር ነበር ስንነሳ ክርክሩ ወይም ደግሞ ውይይት ነበረ። ውይይቱ ወደ ክርክር ይሆናል። እንዳለመታደል ሆኖ እኛ በተለይ ሀበሾች የውይይት ባህል በጣም በጣም የዳበረ የውይይት ባህል አለን ብዬ አላምንም። እኔ እስካለኝ በጣም የተወሰነ እይታና experience ድረስ ማለት ነው። ግን እንዳጠቃላይ ለመናገር እቸገራለሁ። ዞሮ በውይይት ሂደት ውስጥ ወይም ውይይቱ ወደ ክርክር ሲያልፍ X ንም Z ንም የሚባሉ ሀሳቦችን ደግፈን ስንከራከር ጥንቃቄ ልናደርግ ይገባል። ምክንያቱም ሰዎችን እናናድዳለን፣ ኢሃና እናደርጋቸዋለን፣ እናዋርዳቸዋለን፣ ዝቅ እናደርጋቸዋለን። ሀሳባቸውን ትተን እነሱን መተቸት እንጀምራለን። በዚህ ሂደት ሰዎች እንዲቆጡ ምክንያት እንሆናለን፣ ወይም እኛም በዛው ምክንያት እንቆጣለን። ያ ቁጣ ገደቡን ሊያልፍና ነገር ዓለሙን ድብልቅልቅ ብሎ ሊያበላሽብን ይችላል። መጠንቀቅ ይኖርብናል። ሌላው ኺያና ነው። መዋሸት፣ ማታለል፣ ሰዎችን እየታመኑ መክዳት ያናድዳል፣ የመሳሰሉት ነገሮች። እነዚህ በተለያየ አጋጣሚ ሰው አናዷችሁ የሚያውቀው የሚሆነው መቼ ነው? አምናችሁታል፣ ይክዳችኋል። አማን አስቀምጣችሁበታል፣ ዞር በል ይላችኋል፣ ወይም ዞር በይ ይልሻል ኡሚ። ሀታ በባልና በሚስት መካከል cheat በመደራረግ በጣም ቅጥ ያጣ ቁጣ ይፈጠራል። በጣም አደገኛ ነገር ነው። እነዚህ የኺያና element ኦች ወይም ደግሞ እንዳጠቃላይ ሱኡል አኽላቅ ወይ መጥፎ ስነ ምግባር ለቁጣ መነሻዎች ናቸው፣ ሰዎች እንዲናደዱ። ሌላኛው ትርፍ ገንዘብ የማግኘት ከፍተኛ ጉጉት ነው ሰዎችን የሚያናድዳቸው። لأنه ይሄ ያገኘሁት ነገር አይበቃኝም፣ ከዚህ የበለጠ ማግኘት አለብኝ ብለው ሲያስቡ ያንን ነገር ባለማግኘታቸው ቅር ይሰኛሉ። ቅሬታቸው እየዳበረ እየጎለበተ ይመጣና ወደ ቁጣ፣ ወደ ንዴት፣ ወደ እልህ ከፍ እያለ ይመጣል። እና የትርፍ ገንዘብ ወይም ደግሞ በእርግጠኛነት ብዙ ሰው ለሐቁ አይደለም ከሐቁ በላይ በመጠየቅ ነው የሚጣላው፣ የሚደባደበው፣ በጣም እልህና ግብግብ ውስጥ በቀል ስሜት ውስጥ ላይ የሚገባው። እነዚህ ትርፍ ገንዘቦችን አንዳንዴ ብንተዋቸውም ቁጣችንን እንዳይቀሰቀስ ምክንያት ሊሆኑ ይችላሉ። ሌላ ጊዜ ደግሞ ክብር፣ ለነፍሳችን ያለን የክብር ገደብ አለ። እኛ በጣም አጋነን ሊሆን ይችላል ስለ ነፍሳችን ክብር፣ ስለ ራሳችን ማንነት ምናምን። ከዛ ሰዎች ያንን ነገር ሲከለክሉን እንናደዳለን። ይሄም በጣም አደገኛ ነገር ነው። ምን ይላሉ ገዛሊ ረህመቱላሂ ዐለይህ? እነዚህ ሁሉ አኽላቆች ሸርዓን የተወገዙ የተጠሉ ረዛኢሎች ናቸው፣ የተዋረዱ አኽላቆች ናቸው ይላሉ። በጣም ለገንዘብ ስግብግብ መሆን ሊሆን ይችላል፣ ወይም ራስን በጣም ከፍ ከፍ አድርጎ ማሰብም ሊሆን ይችላል፣ በራስ መገረምም ሊሆን ይችላል፣ በሰው ላይ ማላገጥ ማሾፍም ሊሆን ይችላል። ቅጥ ያጣ ክርክርና ንትርክ ውስጥ መግባትም ሊሆን ይችላል። ሰዎችን ማነወርና በአላህ ለነሱ በቀሰመላቸው ወይም አካፍሎ በሰጣቸው የተለያዩ ጸጋዎቻቸው ሰዎችን ማነወርም ይሁን ብቻ ለእነሱ ማላገጫ ማፌዣ ማድረግ፣ እነዚህ ሁሉ ሸርዓን የተወገዙ ናቸው። አላህ የጠላቸው ስነ ምግባሮች ናቸው። ሰው መራቅ አለበት። ለነዚህ ወላ ኸላሰ ሚን አልገደቢ ማአ በቃኢ هذه الأسباب ሰበቦች ናቸው፣ ምክንያቶች ናቸውና እነዚህ ምክንያቶች እያሉ አንድ ሰው ከቁጣ ሊገላገል አይችልም። ስለዚህ ቁጣውን ለማስወገድ በሽታውን ለማስወገድ ምክንያቱን ማጥፋት ያስፈልጋል። ምክንያቶቹ እነዚህ ነገሮች ናቸው። ሰውም ሆነ ራሳችን እንዳንናደድ ከፈለግን እነዚህ ትርፍ ናቸው ያልናቸውና ረዛኢል ናቸው ወራዳ ያልናቸውን ስነ ምግባሮች ሰው ላይ ማላገጥም ኢላ አኺሪህ ያልናቸውን ነገሮች avoid ማድረግ ይኖርብናል። معاشر العقلاء ልቡ ንጹህ እንዲሆን የሚፈልግ ሰው መቼም ሁሌ ሐሳብ ይገባል። إخوتي وأخواتي ሐሳብ የገባው ሰው ደግሞ እርምጃ ይወስዳል። አንድ ያሳሰበን ጉዳይ ካለ ቤታችን፣ ኑሯችን፣ ህይወታችን ሲያሳስበን አማካሪ ፈልገን ጉዳይን እንዴት ላድርግ ብለን ጓደኛችን ጋር አውርተን እህታችን ጋር አውርተን ወንድም ጋር አውርተን መፍትሄ እንፈልጋለን አይደል እንዴ? ሀከዛ ለዚህም ጉዳይ መፍትሄ መፈለግ ይኖርብናል። ልባችንን ከሚያቆሽሹ ከአላህ ጋር ከሚያጣሉን እንዳጠቃላይ ፈሳድ ውስጥ ከሚከቱን አኽላቆች ጋር መቆራረጥ ይኖርብናል ማለት ነው። እዚህ ሰዎች እብሪት ማን አለብኝነት ሲሰማቸው ተዋዱዕን ሊያስታውሱ ይገባል። ይሄ ነው ተዋዱዕን ነው የሚገልላቸው። ይሄ እብሪታቸውን፣ ኩራታቸውን፣ ማን አለብኝነታቸውን አደገኛ ነገር ነው። ዑጅብ እኔ በራስ መገረም ምናምን ምናምን የገባው ሰው ካለ ቁጭ ብሎ ኒቃሽ ያድርግ። إخوتي وأخواتي والله يرى عيب نفسه የራሱን አውራ ወይም ነውሮቹን ብዙ ይቆጥራል። ዓቂል የሆነ ሰው፣ ታማኝ የሆነ ሙኽሊስ፣ ለራሱ ሙኽሊስ የሆነ ሰው፣ ለሌላ ሰው አይደለም ኢኽላስ፣ ለራሱ ታማኝ የሆነ ሰው እኔ ይሄንን ይሄ ሁሉ እንቶ ፈንቶ ዝባዝንኬ ሰብስቦ የሚጓዝ ሰው ሆኜ ሳለ ይህ ምን መወጣጠር ነው? ይህ ምን እብሪት ነው ብሎ ራሱን ማስታገስ ይኖርበታል። ማዕሪፈተ ነፍስ በጣም ትልቅ ዒላጅ ነው፣ ትልቅ መድኃኒት ነው። ነፍስን ማወቅ፣ ልክን ማወቅ ማለት ነው። ይህ ፈኽር ያለበት ሰው ደግሞ ትልቅነት ወይም ደግሞ ጉራ፣ የእንትና ዘር ነኝ፣ የእንትና ቤተሰብ ነኝ፣ እኔ እኮ እንዲህ ነኝ፣ እኔ እኮ እንዲያ ነኝ እያለ የሚንቦጣረር ባህሪ ያለበት ሰው in case አላህ ይጠብቀንና አልፎ አልፎ ሽው እያለን ቢሆን ይነካናል። አስላችንን እናስታውስ። ولقد خلقنا الإنسان من سلالة من ماء مهين ይላል አላህ። በጣም ከተዋረደ ደካማ ከሆነ ውሃ ነው የተፈጠረው። ማንም እንቧከረዩ የሚል ምድር ላይ አምባገነን ይሁን ባለ ሀብት ይሁን በጣም ብዙ የዱንያ ተምኪኖች ያሉት እውቅና ያለው የተከበረ በዓለም የተጨበጨበለት ሰው ቢሆን የተፈጠረው ከዛችው ወራዳ ነገር ነው። መልሶም ደግሞ እሷኑ መልሶ አላህ አፈር ያደርጋታል። ትል ይበላዋል የሰው ልጅን ያ ጀማዓ መሬት ላይ ሲገባ ባክቴሪያ ተጫውቶበት ወደ አፈርነት የሚመለስ አስሉ ከአፈር የሆነ ሰው አስሉ ከዛ የሆነ ሰው ሊኩራራና ከኔ በላይ ላሳር ብሎ ሊኮፈስ አይገባውም።
ምክንያቱም የሰው ልጆች በሙሉ የአንድ አባት ልጆች ናቸው። ማን በማን ላይ እንጣጥ ይላል? ሁሉም ከአደም ነው። ወአደሙ ሚነ ቱራብ ሁላችንም እንደምናውቀው ያ ጀማዓ። በዚህ ባይሆን የምንለካውና የምንበላለጠው ሁሉ ሙስሊም እንደሚያውቀው አላህን በመፍራት ነፍሱ ላይ ባደረገው ጁህድ ንጽህናውን ለማረጋገጥ ቀን ከሌሊት በሐሳብ በተግባር በመሯሯጡ በዚህ ፈድል አላህ ዘንድ ከፍ ሊል ይችላል። ስለዚህ በምንም አጋጣሚ ራስን በሌላ መንገድ መመዘን አይፈለግበትም ማለት ነው። ዑጅብ ያለበት ሰው፣ ኪብር ያለበት ሰው እነዚህ ረዛኢሎች ናቸው። ሰው ልጆችን ወደ መሬት የሚፈጠፍጡ ናቸው። አላህ ኩራትን የግሉ አድርጓል። ማንም እንዲኮራ አልፈቀደም። በዚህ ጉዳይ ላይ የሚከራከሩና የሚጨቃጨቁትን ሰዎች ወይም ደግሞ ይህንን ፈድል ከአላህ ይህንን ሲፋት ከአላህ ነጥቀው ለመውሰድ የሚታገሉ ሰዎች አላህ ጠላቱ አድርጎ ፈርጆ ሊበቀላቸው ተዘጋጅቶባቸዋልና ጥንቃቄ ልናደርግ ይገባል ማናችንም ብንሆን ማለት ነው። ይሄ ቀልድና ቧልት የሚያበዙ ሰዎችም ይወቁትኝ፣ ይሄ ዱንያ እንደተሳቀ አይቀጠልም። ቀን አለ፣ ክፉ ቀን አለ፣ ይመጣል። በሰው ላይ ማላገጥ እንዳለው በራስ ላይ ሊላገጥብን ቀን ይመጣል። ዛሬ የምናሾፍባቸው የተዋረዱ ዝቅ ያሉ የመሰሉን ሰዎች መቼ ይሄ ነገር እንደተደረሰባቸው አላወቅንም። በሆነ አጋጣሚ ትልቅ ነበሩ ይሆናል በዱንያ ቋንቋ ማለት ነው። አሁንም የትክክለኛ የሰው ልጆችን ትልቅነት ትንሽነት የሚያውቀው አላህ ነው። ስለዚህ ይሄ ቀልድና ቧልቶችን ቅጥ ያጡ ነገሮችን ዑምርን ከማባከን የዘለለ ጥቅም የላቸውም። ወንድምን እህትን ከማስቆጣትና ከማሳነስ እነሱ መጥፎ ነገር feel እንዲያደርጉ ስለኛ ከማዋጣት የተሻለ ሌላ ጥቅም አያመጣውና በፈዳኢል በሆኑ አኽላቆች ብንተካቸው፣ ሰዎች የሚያስደስት ነገር ብንናገር፣ وقولوا للناس حسنا ይላል አላህ Subhanahu Wa Ta'ala፣ መልካምን ተናገሩ ለሰው ልጆች ይላል። ቀልድ እያደረግን የምንጎናተልና ሰዎችን ዝቅ የምናደርግ ሰዎች ሐቂቃ ይሄ ሰዎችን ለሰው ያልሆነ ሰው ለራሱ አይሆንም። ሰዎችን በመጥፎ የሚያነውር ሰው ለራሱም ክብር ያጣል አንድ ቀን። እዚህ በተቻለ መጠን መጥፎ ጸያፍ የምንላቸው ንግግሮች ከራሳችን በማራቅ ከዱንያ ጋር ያሉንን የተወሰነ የተብቃቃ ነገር ኢንሻአላህ ሑበ ዱንያ ላይ እንመለስበታለን። ሰዎችን ከማናደድ መራቅ አለብን። ወይም ሰዎችን ከሚያናድዱና ከሚያበሽቁ የሰበቦች ወይም ምክንያቶች ራሳችንን ማራቅ ይኖርብናል ለማለት ነው። እንግዲህ በዱንያም context ከሆነ በትንሹ ነገር መብቃቃት ያለን አላህ የሰጠንን ምን በትነው አይደለም። ለምን ከዚህ በላይ አላገኘውም ብሎ obsessed መሆን። አንዳንድ ሰሞን ሱቁ ስራ ይቀዘቅዛል፣ የፈለግነውን ያህል አናገኝም፣ አንሸጥም፣ አንለውጥም ይሆናል። ያኔ ምርር ማለት መናደድ፣ መብሸቅ ምናምን እነገሌ እንደዚህ የሸጡ እኔ እንደዚህ ሆንኩት ለምንድን ነው ብሎ ራስን አይሆኑ ጉድጓድ ውስጥ ወይም ኸንደቅ ውስጥ መክተት ትክክል አይደለም። እንግዲህ በአላህ በሰጠን መብቃቃት ራስን ከንዴትና ከብስጭት ያርቃል። አዩሃል ኢኽዋ ወል አኸዋት። ለሳምንት ኢንሻአላህ የመፍትሄ ሐሳቦችን ይዤላችሁ ቀርባለሁ። አላህ የሳምንት ሰው ይበለን። ወሰለላሁ ዐላ ሰይዲና ሙሐመድ ወአሊሂ ወሰሐቢሂ ወሰለም። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።